ቁጥር ደጅ የሚሰለፈው ነው።
እየጠጣችሁ አለ አትቁሞ እሱ አሳላፊ።
ፍቅር እስከ መቃብር በቅርቡ ይጀምራል። በፍርድ ቤት የተላለፈው እግድ ተነስቷል።
ይኩነነ
እኔም ግርም የሚለኝ ይህን ያህል ድምፅ ሲያወጣ እንደ ሌሎቹ አፉን አለመክፈቱ ነው። ማንን ነው? በዛብህ ነዋ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ የተቋቋመበትን ህብረተሰቡን የማሳወቅ፣ የማስተማርና የማዝናናት ዓላማውን ከግብ ለማድረስ ቀጣይነት ባለው የሪፎርም ስራ ውስጥ ይገኛል። ለዚህም ክቡር ጠቅላይ ሚኒስትር አብይ አህመድ እና መንግስታቸው ለኢቢሲ ለውጥ በሰጡት ትኩረት ያደገውን የሚዲያ complex ይዘን የይዘት ለውጥ ለማምጣት የሚያስችለንን አዳዲስ የይዘትና የአቀራረብ ለውጦችን እያደረግን እንገኛለን።
የለኝማ የጌቶች ልጅ እናቷን አከለች እኮ። ምን እናቷን አከለች? በለጠች እንጂ አታየው ዳሌና ደረቷ 10 የወለደች መስላ።
የዚሁ አካል የሆነውና የኢቢሲ አዲስ ዓመት ስጦታ በሚል ማስተላለፍ የጀመርነው ተወዳጁ ፍቅር እስከ መቃብር የተሰኘው ተከታታይ ፊልም በብዙዎቻችሁ የተወደደ መሆኑን አይተናል። ኮርፖሬሽኑ ይህንን ስራ የባለቤትነት መብቱን ጠብቆ ካቆየው ዋልታ ሚዲያና ኮሚኒኬሽን ፊልም የመስራት መብቱን በህጋዊ መንገድ በመግዛት የደራሲውን ክቡር ዶክተር ሐዲስ ዓለማየሁን ህልም ሊያሳካ በሚያስችል ክብራቸውንና የተመልካቹን ፍላጎት በጠበቀ መልኩ ከፍተኛ ወጪ በመመደብ ፊልሙ እንዲሰራ አድርገናል። ይህ እንደ ብሔራዊ ጣቢያ ታሪክ ሰንዶ የማቆየት፣ የማስተላለፍ እና የማሳደግ ኃላፊነታችን ነው። ይህንን የህግ፣ የሞራልና ሀገራዊ ኃላፊነታችንን እየተወጣን ባለንበት ወቅት የክቡር ዶክተር ሐዲስ ዓለማየሁ ወራሽ ነኝ በሚሉ ሰዎች የፊልሙን መተላለፍ በፍርድ ቤት እንዲታገድ አድርገዋል።
ሰርጋችን ትዝ ብሎኝ ነው። አሁን ማን ይሙት እኔና አንቺ ተጋብተን ወልደን
አሳድገን ለቁም ነገር ሳናበቃ እንዳትለኝ።
ከዚህ በላይ ምን ቁም ነገር አለ? ልጃችን ፈጣሪ ሀሳብሽን።
ኢቢሲ በህግ የተቋቋመ፣ ሀገራዊ ኃላፊነቱን በአግባቡ ሲወጣ የኖረና ያለ፣ የደራሲውን ስራ በወጋየሁ ንጋቱ ትረካ ከፍ ያደረገና በዚህም በይፋ ደራሲው ያመሰገኑት ተቋም ነው። አሁንም የተደረገው ያንኑ legacy የሚያስቀጥል፣ የደራሲውን ህልም የሚፈታና በህጋዊና እውቅና ባለው ይሁንታቸው የተላለፈውን መብት መነሻ በማድረግ ፊልሙን ለእይታ አብቅተናል። ይሁንና አሁን የተከሰተው አይነት ጉዳይ ሲያጋጥም ችግሩን በህግ አግባብ መፍታት አስፈላጊ በመሆኑ በፍርድ ቤት ስንከራከር ቆይተን እግድ የሰጠው ፍርድ ቤትም ጉዳዩን ሲያይ ቆይቶ ህዳር 9 ቀን 2017 ዓ.ም በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 ቀን 2017 ዓ.ም የተሰጠው እግድ እንዲነሳ በማለት ውሳኔ ሰጥቷል። በዚህ መነሻ በጉጉት ስትጠብቁት የነበረው የፍቅር እስከ መቃብር ፊልም በኮርፖሬሽኑ የመዝናኛ ቻናላችን ከጥቂት ቀናት በኋላ የሚጀመር መሆኑን እናበስራለን።